በተለይ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች እንግዲህ ይህችን ነሐሴን ዕለት እጅግ አብዝተን ወደ እግዚአብሔር የምንቀርብበት፣ ሐዋርያት መሻታቸው እንደተፈጸመላቸው ሁሉ የእኛም የልባችን መሻት ተፈጽሞ ከምድራዊው ይልቅ ሰማያዊውን እንድናስብ፣ በመንፈሳዊ ሕይወት እንድንመላለስ ቅዱስ አምላካችን እግዚአብሔር የእናታችን የእመቤታችን የቅድስት ድንግል ማርያምን የዕርገትና የትንሣኤ በዓል አስመልክቶ በዚህች በተቀደሰው አውደ ምሕረት ተገናኝተን በአንድነት እንድንጸልይ፣ በአንድነት ወደ አምላካችን እንድንደርስ ፈቅዶልናል። ሱባኤያችንን እንደጀመርን ደግሞ በሱባኤው እኛም እንደ እናታችን እንደ ድንግል ማርያም በይቅርታ እንድንነሳ፣ በንስሐ እንድንነሳ፣ በፍቅር እንድንነሳ ቅዱስ አምላካችን እግዚአብሔር የቀረችውን ዕለት ይባርክልን። አምላክን ያየንባት ድንቅ መስታወታችን፣ የሐዲስ ኪዳን ኪሩባችን፣ ይልቁንም ደግሞ ሊቃውንት አባቶቻችን ምሳሌ መስለውላት ያልጨረሱላት ታላቁ አባታችን ቅዱስ ያዕቆብ ዘስሩግ ወላዲተ አምላክ ድንግል ማርያምን አመስግኖ ከመጨረስ ይልቅ ፀሐይን ከነሙቀቷና ከነክበቧ መሳል ይቀላል ብሎ የመሰከረላት አምላካችን መድኃኒታችን ኢየሱስ ክርስቶስ ለመጀመሪያ ጊዜ ዓይኑን በገለጠ ጊዜ በቤተልሔም የተመለከታት፣ እንዲሁም ዓይኑን በዘጋ ጊዜ በቀራንዮ ጊዜ ለመጨረሻ ጊዜ የተመለከታት ንጹሑን መና የተመገብንባት መሶበ ወርቃችን ወላዲተ አምላክ ድንግል ማርያም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት፣ ቅዱሳን፣ አበው መነኮሳት እግዚአብሔር እንደመረጣቸው እግዚአብሔር እንዳከበራቸው ክብርና ምስጋና ይድረሳቸው። እኔ ለማስተማር ወይንም ለመናገር ሳይሆን እንዲያው ሰላም ለማለት በዚህ ዝናብ በርክቶ ድካም ባለበት መከራ ባለበት ዕለት እናንተን ተሰብስባችሁ ስላያችሁ ደስ ስላለኝ እንጂ እጅግ የምንወዳቸው የምናከብራቸው ሐዲሳቱን ከብሉያቱ አመስጥረው የሚያስተምሩ የሁላችን መምህር የኔታ ያሬድ በመካከላችን ይገኛሉ። እርሳቸው እጅግ የሚጠቅመንን የሚረባንን የምንጽናናበትንና የምናርፍበትን ቃል እርሳቸው ይነግሩናል። እንዲያው ግን ለመታዘዝ ያክል እናንተንም ካገኘው ዘንዲያ ትንሽ ደቂቃ ብቻ አምላካችን እግዚአብሔር እኔ ኃጢአተኛውን ልጁን አቁሞ እናንተን ደግሞ አስቀምጦ አምላካችን እግዚአብሔር ያስተምረናል። ቅዱስ አምላካችን እግዚአብሔር ጉባኤውን ይቆጣጠርልን። ለተወሰነ ደቂቃ ተረጋግታችሁ ቃሉን እንድትሰሙ በቃሉም እንድታርፉ ውሳጣዊ ልቦናችሁን ያብራላችሁ። ቀኝ እጅ ያላችሁ ከፍ አድርጉና አንድ ጊዜ እዚህ ተቀምጠን ወደ ቤታችን ሄደን ቡና እንዳናፈላ አጋንንት እንዳያውኩን በማስተዋል ትእምርተ መስቀል ሰርተን ገጻችንን እንባርካለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይ በሉ፣ ሰማይ፣ ምድር፣ ግራ ቀኝ። አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት ወረደ። በአጭር ቁመት በጠባብ ደረት ተወስኖ ከድንግል ማርያም ተወለደ። አዳምን ከሲኦል ወደ ገነት አገባው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ሰው ይህንን ቃል አስተውሎ ከጠራ ከተናገረ እግዚአብሔር አምላካችን ምክንያት አድርጎ የሚያስተምራቸው መምህራን ሲቆሙ የሚያዛጋ፣ እንቅልፉ የሚመጣበት፣ በሐሳብ የሚወሰድ ሰው አይኖርም ማለት ነው። አንድ ክርስቲያን ትእምርተ መስቀል ሰርቶ ሲያማትብ እዚህ ጋር በሚያስቀምጥ ጊዜ አይምሮን የተቆጣጠረው መጥፎ ሐሳብ የሚያመጣ አጋንንት እንደ ሻሽ ይነጠፋል፣ እንደ ቅጠል ይረግፋል። ከዚያም ደግሞ እዚህ ጋር ስናስቀምጥ በልባችን ውስጥ ሆኖ የሚያስጨንቀን የሚያውከን አጋንንት ይወድቃል። ከዚያም ወደ ግራ በምንወስድ ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ በመከራና በጭንቀት ያለነውን ሁላችንን ከእስራት ሊፈታ እንደመጣ በማመን ስንጠራ አጋንንት ይህንን ቃል በመስማት በመራድና በመንቀጥቀጥ ከኛ ካለንበት ይርቃል ማለት ነው። ስለዚህ አንድ ክርስቲያን ስለ አራት ነገር ያማትባል። ስለ ስንት ነገር ያማትባል? ማን ነው የሚያማትበው?
ማን ነው የሚያማትበው? እኛ ምኖች ነን? ክርስቲያኖች ነን ማለት ነው። ስለ አራት ነገር እኛ እናማትባለን። የመጀመሪያው የምናማትበው ጸሎት ስንጀምርና ጸሎት ስናጠናቅቅ ትእምርተ መስቀል እንሰራለን። ይገርማችኋል ምዕመናን፣ ቤተ ክርስቲያን ምንም ነገር ከመጀመሯ በፊት የሥላሴን አንድነትና ሶስትነት ሰብካ ነው የምትጀምረው። ለምሳሌ ጣታችሁን እንደዚህ አድርጋችሁ ስትጀምሩ እነዚህ ስንት ጣቶች ይታዩአችኋል? ስንት ጣቶች ይታዩአችኋል? ይቺ ስንት ናት? አሁን አንድ የቆመና ሶስት ደግሞ ጣቶችን እንመለከታለን። ሶስቱን ስንመለከት የአብ የወልድ የመንፈስ ቅዱስን ሶስትነት እንመለከታለን። አንዱን ስንመለከት ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም በመፍጠር በማሳለፍ ስንት አምላክ ብለን እንጠራለን? አንድ አምላክ ብለን ሥላሴን እንጠራለን ማለት ነው። አንድ ክርስቲያን ሲያማትብ የሥላሴን አንድነትና ሶስትነት ምን ይላል ማለት ነው? ይመሰክራል ማለት ነው። ሌላውን ያዙት። ይችን ጣታችሁን ብትመለከቷት ስንት አንጓ አለች? ከቃሉ ጋር ናቸው። ስንት አንጓ አለ? ጣቷ ግን ስንት ናት? ይገርማችኋል። በዚህ ጣታችን ብቻ ምን እንጠራል ማለት ነው? የሥላሴን አንድነትና ሶስትነት እንጠራለን። ከዚያም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን እንጠራለን። የመጀመሪያው ክርስቲያን የሚያማትበው ጸሎት ሲጀምር ነው። ለምንድን ነው ጸሎት ስንጀምር የምናማትበው ስንል ምናልባት ዲያብሎስ ከሚፈራውና ከሚጨነቅበት ነገር አንዱ ጸሎት ነው። ጸሎት ያንቀጠቅጠዋል፣ ያስፈራዋል፣ ከኛ ያስወጣዋል፣ ከቤታችን ያስወጣዋል፣ ከአእምሯችን ያስወጣዋል፣ ከሁለንተናችን ያስወጣዋል። ያንን ስለሚያውቅ ወደ አእምሯችን የምንጨነቅበትን ሐሳብ ምድራዊ ሰማያዊውን ሳይሆን ምድራዊውን ሐሳብ ወደ አእምሯችን ያመጣብናል። ስለዚህ ጸሎት ስንጀምር መጥፎ ሐሳብ እንዳይመጣብን፣ በስጋዊ ሐሳብ እንዳንታጠር ምን እናደርጋለን? ጸሎት ከመጀመራችን በፊት እናማትባለን ማለት ነው። ከዚያም በመቀጠል ደግሞ ጸሎታችን እንዲያርግ እንዲሰማ፣ ለእኛ ብቻ አይደለም ለሀገራችን ሰላም እንዲያመጣ፣ ለቤተ ክርስቲያናችን ሰላም እንዲያመጣ፣ በተለይ አሁን ባለንበት ዘመን ዓይናችን የሚመለከተው እጅግ አሰቃቂ ነገር ነው። ጆሮቻችን የሚመለከቱት በጎ የምስራች አይደሉም። እኛ ኢትዮጵያውያን መልካችን ተቀይሯል። ትላንትና አንበሳን ያለምዱ ያዙ የነበሩ አባቶቻችን በነበሩባት ለእንስሶች የሚራሩ አባቶች እናቶችን ያፈራች ኢትዮጵያ ዛሬ ወንድም ለወንድሙ የሚጨካከንበት ምድር ሆናለች። ደም የሚፈስባት ምድር ሆናለች። እርስ በርሳችን ሰይፍ የምንመዘዝባት፣ በሰይፍ የምንተላለቅባት ምድር ሆናለች። ስለዚህ ያ እንዲበቃ በመጽናናት እንድንኖር፣ ከስጋዊ ማማ ወርደን በመንፈሳዊ ቅድስና በልዕልና ከፍ እንድንል፣ ምድራዊውን ሐሳብ ትተን እግዚአብሔርን እንድንመለከት፣ ጸሎታችን እንዲደመጥ፣ መደመጥ ብቻ አይደለም እኛም እንድንሰማው፣ አባታችን ሆይ ስንል እኛ ለእርሱ የተገባን ልጆች መሆን እንዳለብን እንድናውቀው፣ ከዚያስ በሰማያት የምትኖር ሰማይ ከፍ ያለ ቦታ ላይ ያለ ምድሩን ረባዳውን እንደሚመለከት ሁሉ እግዚአብሔር ደግሞ የእኛን ጸሎት ሊሰማ ጆሮቹን እንደከፈተ ዓይኖቹን ወደኛ እንዳመጣ በማስተዋል ጥያቄዎቻችንን እግዚአብሔር እንደሚመልስልን በማመን ጸሎታችንን እንጀምራለን። አሁን ግን የማናማትብ ከሆነ በእኛ ልብ ውስጥ አጋንንት ምን ይላል? ስራ ይሰራል ማለት ነው። ስለዚህ እናንተ ከዚህ በኋላ መቼም ከዚህ በፊትም ታደርጉታላችሁ ብዬ ተስፋ አደርጋለሁ። ጸሎት በምትጀምሩ ጊዜ ታማትባላችሁ። መሀል ላይ ጸሎቱን ቢያስጠፋባችሁ ወይንም ደግሞ ትዕቢት ቢነሳባችሁ ወይንም ቃሉ ቢጠፋባችሁ አቁሙና አማትቡ፣ ስመ እግዚአብሔርን ጥሩ። በጣም በጣም ከተጨነቃችሁ ግን ወላዲተ አምላክ ድንግል ማርያም የጸለየችውን አንድ ጸሎት እንዲህ ብላችሁ ጸልዩ። ነፍሴ በእግዚአብሔር ምን ይላታል? ደስ ይላታል። አንተ የምታመጣው ሐሳብ አያስረኝም በሉት። አንተ የምታመጣው ሐሳብ አይገዛኝም። እኔ ከእግዚአብሔር ጋር ነኝ። ሞት ቢመጣ፣ መከራ ቢመጣ፣ የሚያስጨንቅ ነገር ቢመጣ በእግዚአብሔር እቅፍ ውስጥ ነኝ በሉት። እግዚአብሔር ከእቅፉ ያስወጣን ወዳጆቼ። በእውነት እየዘመርን እድሜያችን ይለቅ። በቅኔ ማሕሌቱ እንደ መላእክቱ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያልን እያመሰገንን እድሜያችን በቤተ መቅደሱ ይለቅ። ስለዚህ ክርስቲያን ጸሎት ሲጀምርና ሲዘጋ ምን ያደርጋል ብያችኋለሁ? ያማትባል። ይሄ የመጀመሪያው ነው። ሁለተኛው በሉ ደግሞ ንገሩኝ። ሁለተኛው በሉ ጉዞ በሚጀምርና ጉዞ ጨርሶ ወደ ቤቱ ሲገባ ክርስቲያን ምን ያደርጋል? ያማትባል። ሶስተኛው ምግብ በሚመገብ ጊዜ ክርስቲያን ያማትባል። ምናልባት በምግቡ ላይ መርዝ ቢኖር ያንን መርዝ አምላካችን መድኃኒታችን ኢየሱስ ክርስቶስ በኃይሉና በቸርነቱ አልጫ እንዲያደርገው፣ ሞታችንን ወደ ሕይወት እንዲቀይረው፣ የተጨነቅንበት ነገር እረፍት እንድናገኝ ክርስቲያን ሲመገብ ምን ያደርጋል? የበረከት ምግብ እንዲሆንልን፣ የሰላም ምግብ እንዲሆንልን፣ በልተን የምንጠግብበት ምግብ እንዲሆንልን ክርስቲያን ሲመገብ ያማትባል። የመጨረሻው ሲደነግጥ ያማትባል። ከኔ ጋር ናችሁ? እስቲ ይህንን በሉት። ምን ሲል? ሲደነግጥ በሉ። እንቅልፉ ሲመጣ፣ ሲታወክ፣ ቃሉን እንዳይሰማ ሲያደርገው አንድ ክርስቲያን ያማትባል። ስለዚህ አሁን እዚህ ተቀምጣችሁ ወደ ቤት የሄዳችሁ ሰዎች፣ በተለይ የኔታ ሲነሱ እንደው ሀሳባችሁ ብትንትን የሚልባችሁ ሰዎች ካላችሁ ስመ እግዚአብሔርን ጥሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ ታማትባላችሁ ማለት ነው። ያኔ ምን ትላላችሁ? ትረጋጋላችሁ። እግዚአብሔር አምላካችን ያረጋጋል። እግዚአብሔር አምላካችን ያጽናናል። በእውነት ኃጢአት አድክሞናል። ኃጢአት አዝሎናል። የኑሮ ውጣ ውረድ እንቅልፋችንን አሳጥቶናል። ሰላም አጥተናል። ነገር ግን ታላቁ አባታችን ቅዱስ ዮሐንስ አፈወርቅ እንደሚለው ከቤተ ክርስቲያን አትራቁ፣ ከቤተ ክርስቲያንም አትለዩ። አምላካችን አምላካችሁ መድኃኒታችን መድኃኒታችሁ ኢየሱስ ክርስቶስ እናንተን የደከማችሁትን ሸክማችሁን ሊያቀልላችሁ ኑ ወደ እኔ በእኔ ዘንድ ታርፋላችሁ ብሎናል። እግዚአብሔር አምላካችን ያሳርፈን። አሁን በማን እጅ ነው ያለነው? ወደ ወገኖቼ በማን እጅ ነን? እግዚአብሔርን የያዘ ሰው ይወድቃል አይወድቅም? እግዚአብሔርን የያዘ ሰው ይጨነቃል አይጨነቅም? በቃሉ እንድናርፍ መድኃኔዓለም ይርዳን። እንግዲህ ይህ ዕለት የእመቤታችን የቅድስት ድንግል ማርያምን የእረፍትና የትንሣኤ በዓል ምክንያት በማድረግ እናንተም ቤታችሁን ለቃችሁ እኛም ደግሞ ከሩቅ ቦታ የመጣነው አምላካችን መድኃኒታችን ኢየሱስ ክርስቶስ ሱባኤያችንን እንዲቀበልልንና እኛም ደግሞ በይቅርታ እንድንነሳ የይቅርታ ልብ እንዲኖረን በአንድነት ለመጸለይ ወደዚህ ወደ ተቀደሰ ቦታ መጥተናል። እንግዲህ በዚህ ዕለት አሁን አምላካችን መድኃኒታችን ኢየሱስ ክርስቶስ ሊነግረንና ሊያስተምረን የፈለገው በዚህ በማቴዎስ ወንጌል ምዕራፍ 11 ቁጥር 30 ላይ ያለውን ኃይለ ቃል በማንሳት እናንተ ሸክማችሁ የከበደባችሁ ሰዎች ወደ እኔ ኑ እኔም አሳርፋችኋለሁ በሚል ኃይለ ቃል አምላካችን እግዚአብሔር ለተወሰነ ደቂቃ ያስተምረናል። እንግዲህ ይህን ዕለት እንደነገርኳችሁ የእመቤታችን የቅድስት ድንግል ማርያምን እረፍቷን በማሰብ ሁላችን ተገናኝተናል። እንግዲህ ሞት ሁለት አይነት ሞት አለ። አንደኛው ሞት የስጋ ሞት ነው። ሁሉም ሰው እድሜው እስከሚያረጅበት ድረስ በተሰጠችው እድሜ ላይ አትርፎ አረፍተ ዘመን ሲገታው ወደ ተሻለው ከዓለማዊው ወደ መንፈሳዊው ከጨለማው ወደ ብርሃኑ ያልፋል፣ ይሻገራል። ይሄ አንደኛው ስጋዊ ሞት ነው። ይህንን